የኮሚኒቲ ሽልድና የአዲሱ የውድድር ዓመት ሚና እንዲሁም የተርክዬ ሊግ የዝውውር ተሳትፎ። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ profile ነክ በሆነ መረጃ ወደ እናንተ ሊደርስ ነው። በዚህም የኮሚኒቲ ሽልድ ሚናን በአዲሱ የውድድር ዓመት እንቃኛለን። ብሎም የተርክዬ ሊግ በክረምቱ እያሳየ ያለውን የነቃ ተሳትፎ መነሻና መድረሻውን እንቃኛለን። አብሮነታችሁ አይለየን። ኮሚኒቲ ሽልድን ማሸነፍ ጥሩ የውድድር ዘመን ለማሳለፍ እድል ይፈጥራል። ክሪስታል ፓላስ ሊቨርፑልን በማሸነፍ በታሪኩ ለመጀመሪያ ጊዜ የኮሚኒቲ ሽልድ ዋንጫን አሸንፏል። ከፍተኛ ፉክክር በታየበትና በዌምብሌይ ስታዲየም በተደረገው የፍጻሜ ጨዋታ ክሪስታል ፓላስ ሊቨርፑልን በማሸነፍ ነው ዋንጫውን ያነሳው። ሁለቱ ቡድኖች በመደበኛ የጨዋታ ክፍለ ጊዜ ባደረጉት ፍልሚያ 2-2 በሆናቸው ውጤት ሲያጠናቅቁ የሊቨርፑልን ግቦች አዲስ ፈራሚዎቹ ሁጎ ኢኪቲኬ እና ጀረሚ ፍሪምፖንግ አስቆጥረዋል። የክሪስታል ፓላስን ሁለቱን ግቦች ደግሞ ማቴታና ኢስማኤል ሳር ናቸው ያስቆጠሩት። ጨዋታው በ2 አቻ ውጤት መጠናቀቁን ተከትሎ ወደ መለያ ምት ያመሩት ቡድኖቹ ክሪስታል ፓላስ በመለያ ምቱ ሊቨርፑልን 3-2 በማሸነፍ ሻምፒዮን ሆኗል። በእርግጥ የእሁዱ ስኬት ከፊታቸው ላለው የውድድር ዘመን ውጤታማነት ገላጭ ሊሆን ይችላል። የኮሚኒቲ ሽልድ አሸናፊዎች ሁልጊዜ ፕሪሚየር ሊጉንስ ያሸንፋሉ ማለት ነው? ባለፉት 14 ዓመታት ኮሚኒቲ ሽልድን አሸንፎ በቀጣይ የሊጉን ክብር ማሳካት የቻለው አንድ ቡድን ብቻ ነው። በፕሪሚየር ሊጉ ዘመን ከ33 የቻሪቲ እና ኮሚኒቲ ሽልድ አሸናፊዎች ስምንቱ ብቻ ሊጉን ማሸነፍ ችለዋል። ከእነዚህ ውስጥ ስድስቱ የመጡት ከ2005 እስከ 2010 ባለው የውድድር ዘመን ነው። ማንቸስተር ሲቲ ለመጀመሪያ ጊዜ ከሰር አሌክስ ፈርጉሰን 2011 በኋላ ኮሚኒቲ ሽልድን አሳክቶ የፕሪሚየር ሊጉን ዋንጫ በውድድር ዘመኑ መጨረሻ ማሳካት የቻለው ቡድን ነበር። ከ1992 በኋላ በኮሚኒቲ ሽልድ የተረቱ በርካታ ቡድኖች በዚያ ዓመት የሊጉን ክብር ማንሳት ችለዋል። በድምሩ ሲቲ ከ2001 እስከ 2023 10ሩ በዚህ በኩል ተሳክቶላቸዋል። ባለፈው ዓመት ሲቲ የከተማ ባላንጣውን ማንቸስተር ዩናይትድን በኮሚኒቲ ሽልድ ፍጻሜ በማሸነፍ ጀምሯል። ከ2016-17 በኋላ ግን እጅግ አስከፊውን የውድድር ዘመን ለማሳለፍ ተገዷል። በዚህ ጊዜ ከ15 33 ወይም 45% የፕሪሚየር ሊግ አሸናፊዎች በኮሚኒቲ ሽልድ ያልተሳተፉ ሲሆኑ ከ18 33 የሺልዱ አሸናፊዎች ከተሸናፊዎቹ በልጠው የውድድር ዘመኑን አጠናቀዋል። በ10 አጋጣሚዎች ሁለቱ ተፋላሚዎች በአራቱ ተሸናፊዎች ከአናት ሲጨርሱ ተሸናፊዎቹ ደግሞ ሁለተኛ ሆነው ጨርሰዋል። የፕሪሚየር ሊጉ አሸናፊዎች ሁልጊዜ ኮሚኒቲ ሽልድንስ ያሸንፋሉ? ከ33 18ቱ የኮሚኒቲ ሽልድ አሸናፊዎች የፕሪሚየር ሊጉን ዋንጫ አንስተዋል። ከመጨረሻ 11 የመድረኩ አሸናፊዎች ሰባቱ ኤፍኤ ካፑን ያነሱ ናቸው። አርሰናል በ1999 እና 2023 እንዲሁም ማንቸስተር ዩናይትድ በ2010 በፕሪሚየር ሊጉ ሁለተኛ ሆነው ሲያጠናቅቁ በኮሚኒቲ ሽልዱ ግን ቀድመው ሻምፒዮን መሆን ችለው ነበር። የኮሚኒቲ ሽልድ ጎል አስቆጣሪዎችስ ጥሩ የውድድር ዘመን ነበራቸው? በ2023 ኮል ፓልመር ለሲቲ ሲያስቆጥር ሊያንድሮ ትሮሳርድ በባከነ ደቂቃ መድፈኞቹን አቻ አደረገ። ፓልመር በፕሪሚየር ሊጉ ምርጥ የውድድር ዘመኑን በማሳለፍ 22 ጎሎችን ሲያስቆጥር ቼልሲን በ42.5 ሚሊዮን ፓውንድም ተቀላቅሏል። የዓመቱ ምርጥ ተጫዋች ተብሎም ተመርጧል። በቀደመው የውድድር ዘመን ዳርዊን ኑኔዝ በሊቨርፑል የመጀመሪያ ጨዋታውና ሃላንድ በሲቲ ጎሎችን አስቆጥረው ነበር። ከጨዋታው መጠናቀቅ በኋላ ኑኔዝ የተሻለው ተጫዋች መስሎ ታይቶ ነበር። ይሁንና ሃላንድ በ52 ጎሎች ውድድር ዓመቱን ሲጨርስ ኑኔዝ ግን 15 ጎሎችን ብቻ ያውም በሁሉም መድረክ ውድድሮች ያስቆጠረው። ኪሊቼ አኒሃቾ በ2021 ኮሚኒቲ ሽልድን ፍጻሜ ማሸነፊያ ጎል ቢያስቆጥርም በውድድር ዘመኑ ማስቆጠር የቻለው ግን አራት የፕሪሚየር ሊግ ጎሎችን ብቻ ነው። በ2019 ራሂም ስተርሊንግም የቀድሞ ክለቡ ሊቨርፑል ላይ የሲቲ ተጫዋች ሆኖ ሲያስቆጥርም በውድድር ዘመኑ መጨረሻ ውጤታማ ጊዜን አሳልፎ 31 ጎሎችን አስቆጥሯል። ይህ ቅኝት እንግዲህ እንደሚያሳየን ኮሚኒቲ ሽልድ በአንድም በሌላ ለተጫዋቾችም ሆነ ለክለቦች ጥሩ የውድድር ዘመንን የሚጠቁምበትም የማይጠቁምበትም ሁኔታዎች እንዳሉት ነው። የተርኪዬ ክለቦች በዝውውሩ። የተርኪዬ ክለቦች በክረምቱ በርካታ ተጫዋቾችን እያስፈረሙ ነው። ይህ ተሳትፏቸው እንዴት ሊያድግ ቻለ? ረሲፕ ጣይብ ኤርዶጋን የተርኪዬ ፕሬዝዳንት መሆናቸው ይታወቃል። እግር ኳስን ከሚወዱ የሀገር መሪዎች መካከልም አንዱ ናቸው። ህዝቡ ከእግር ኳስ ጋር ያለው ጥብቅ ግንኙነት በቃላት ብቻ የሚገለጽ አይደለም። የተርኪ የእግር ኳስ በተለይ በዘንድሮ የክረምት የዝውውር መስኮት ተነቃቅቷል ቢባል መሳሳት አይሆንም። ክለቦች ተጫዋቾችን ከተለያዩ የአውሮፓ ሊጎች በማስፈረም ላይ ይገኛሉ። ለዓመታት በዕዳ ውስጥ ሆኖ የቆየው የተርኪ ሱፐር ሊግ እንዴት ከዚህ ከባድ ፈተና ውስጥ በመውጣት ገንዘብ ማግኘት ቻለ የሚለው ጉዳይ ብዙዎችን እያነጋገረ ነው። በተርኪ የሪል ስቴት ፕሮጀክቶች፣ የመሬት ሽያጭና ነዳጅ በስፋት ማየት የተለመደ ነው።
ይሁን እንጂ በእግር ኳስ ተሳትፎ የእነዚህ ባለሀብቶች ማደግ እንዴት ሊሆን ቻለ? ከዚህ ጋር ተያይዞ ክለቦቹ ከነዚህ ባለሀብቶች ጋር እንዲገናኙ የሀገሪቱ መሪ ኤርዶሃን ሁኔታዎችን አመቻቹ። ባለሀብቶችም ከክለቡ ጋር ተነጋገሩ። አንዳንዶቹ ክለቦቹን በተለያዩ መንገዶች ስፖንሰር ያደርጋሉ። ሌሎቹ ደግሞ ለሀገሪቱ እግር ኳስ ከመጨነቅ አንጻር የገንዘብ ድጋፍ ብቻ ለክለቦች እንደሚሰጡ ነው መረጃዎች የሚያሳዩት። የሆዜ ሞሪኒዮ ወደ ተርኪዬ ሊግ መምጣት ደግሞ ሌላ አብዮት ያስነሳ ጉዳይ ነው። ብዙ ነገሮችን ቀይሯል። ስፖንሰሮችንም በደንብ ስቧል። ሆዜ ወደ ሀገሪቱ በመምጣታቸው ብቻ ሊጉ ተጠቅሟል። ክለቦችም ራሳቸውን በማጠናከር በኃላፊዎቻቸው በኩል በርካታ ስራዎችን ይሰራሉ። የተርኪዬ ታዋቂ ተንታኝ ኩርጋን ቢሊክስ የተርኪዬ ሱፐር ሊግ የጊዜ ጉዳይ እንጂ ከአውሮፓ ምርጥ ሊጎች ውስጥ አንዱ ይሆናል ይላል። የኦስሜንን ዝውውርን ብቻ ተመልከቱ በማለት ነው ሀሳቡን የሚያጋራው። በተርኪዬ ሻሂ መጠጣት ባህል ነው። ከቅርብ ጊዜያት ወዲህ ደግሞ ልክ እንደ ሻሂው ሊጉም ሞቅ ሞቅ እያለ ነው። ተርኪዬ በፊልም ብቻ ሳይሆን በእግር ኳሱ አሻራዋን ለማሳረፍ ተዘጋጅታለች። በዚህም ትልቁን አሻራ የሚወስዱት የሀገሪቱ መሪ ኤርዶሃንና በቅርቡ ወደ ሊጉ የመጡት ሆዜ ሞሪኒዮ እንደሚሆኑ አጠያያቂ አይደለም። ተርኪዬ በቀጣይስ ከሌሎች የአውሮፓ ሊጎች ጋር እንዴት ትፎካከራለች የሚለው የሚጠበቅ ይሆናል። ውድ ተመልካቾች፣ ከፉትቦል ማዕድ profile ነክ በሆነ መረጃችን የኮሚኒቲ ሺልድን በአዲሱ የውድድር ዓመት የሚኖረው ሚና እንዲሁም የተርኪ የሊግ ክለቦችን የዝውውር መስኮት ተሳትፎን ያስቃኘ ጉዳይ ይዘን ወደ እናንተ ቀርበን ነበር። እናመሰግናለን ስላዳመጣችሁ። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ እንጋብዛለን። ሰላም።